بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ ያው አሁን ሼክ ኢብራሂም ሲራጅ ጋር ነው የምንገኘው። ያላቸውን መልእክት ኢንሻአላህ አብረን የምንከታተል ይሆናል። ቀጥታ ወደ እርሳቸው መልሳቸዋለሁ። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله።
كيف حالكم ሼክ ኢብራሂም?
الحمد لله።
ናም፣ እንግዲህ ያው የተከታተሉን ነው። እስቲ ያሉበት ሁኔታ ምን ይመስላል? የሚያስተላልፉት መልእክትም ካለ ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا وحبيبنا محمد صلى الله عليه وسلم. أما بعد، ወንድሞችና እህቶች፣ ወዳጆቼ ሁሉ በመላው ዓለም ያላችሁ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዱዓ እንደምታደርጉልኝ በጣም ከብዙ ሰዎች ደርሶኛል። እንዲያውም በዱዓችሁ ነው አሁን አልሐምዱሊላህ ላበስራችሁ የሚፈልገው ምንድን ነው? 3/4ኛው ህመሙ ኸላስ አላህ ስብሓነ ወተዓላ ለቀቀኝ፣ ሄደ። ኸላስ አሁን አንዲት አራተኛ ነው የቀረችው። እሷም በሰብር እዋጣለሁ ኢንሻአላህ። እና ዱዓ አታቋርጡብኝ ወንድሞችና እህቶች፣ ወዳጆች የሁላችሁ። የሚጠላኝ ሰው አለ ብዬ አላስብም። አላ ኩል ሓል የእኔ ችግር እየተሻሻለ ነው የሚሄደው። የጀርባዬ ኦፕሬሽን ድነዋል። የእግሬ ደግሞ አሁን አንድ አራተኛ ብቻ ነው የቀረው እና ብዙ አትቸገሩ። ሁለተኛ ነገር ከዚህ ቀጥዬ አንድ መልእክት ለማስተላለፍ የምፈልገው ጠቅላላ ወንድሞችና እህቶች የታመማችሁ፣ በአልጋ ላይ ያላችሁ፣ በሆስፒታል ያላችሁ፣ በማንኛውም ቦታ የምትሰቃይ ያላችሁ፣ እግሩ የተቆረጠ ነው፣ ሆዱ የታመመ ነው፣ የፈለገውን አጥንቱ የተሰባበረ ነው፣ ማንኛውም በሽታ የተሰቃየው ጠቅላላ ወንድሞችና እህቶች የታመማችሁ ይህ መልእክት ለየት ባለ ለእናንተ ነው። በአጠቃላይ ግን ለሁሉም የታመመም ያልታመመም አንድ መልእክት ላስተላልፍ እፈልጋለሁ። ወንድሞች፣ እኔ የምለው ምንድነው፣ አንዲት አያ በቁርአን አለች። እሷ 2 ወር ተኩል ሆኗል አሁን በአልጋ ላይ በሆስፒታል። ወላሂ እሷን ባላውቅ ኖሮ አብድ ነበር። በዚህ ባለኝ ህመም እብድ ሆን ነበር። ይህችን አያ 24 ሰዓት በጥርሴ እንደዚህ ነከሸ ነው እስካሁን ድረስ የምካሄድ ያለሁት። ይህች አያ ሁላችሁም እንድታውቋት ፈልጋለሁ። የታመመም ያልታመመም እና ትልቅ ኢማንና ትልቅ ጸጥታ የምትሰጥ አያ ነች። ይህች አያ በሱረት አልሐዲድ ትገኛለች። ምን ይላል አላህ ስብሓነ ወተዓላ? ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها لكي لا تأسوا على ما فاتكم ولا تفرحوا على ما آتاكم والله لا يحب كل مختال فخور. سبحان الله العظيم። ተመልከቱ አያ ምን ይላል? ما أصاب من مصيبة في الأرض፣ በዚህ መሬት ማንኛውም ነገር ለጉንዳን ነው፣ ለሰው ነው፣ ለዝሆን ነው፣ ለመንግስት ነው፣ ለግል ሰው ነው፣ ማንኛውም ነገር ጥቂትም ትንሽም ትልቅም ትንሽም ሁሉም የሚከሰተውና የሚወድቀው አደጋ ይሁን ጥሩ ይሁን መጥፎ ይላል በዚህ መሬት። ከዛ ቀጥሎ ምን አለ? ለኛ ትልቅ እንትን እኛ ትልቅ ነገር መሆናችን ሲያውቅ አላህ ምን አለ? ما أصاب من مصيبة في الأرض። መጀመሪያ أرض አለ፣ أرض በመሬት የሚገኝ በሙሉ። ሁለተኛ وفي أنفسكم፣ في أنفسكم يعني እናንተ ግለሰብ በሙሉ አላህ ስብሐ ወተዓላ እያንዳንዳችን እያናገረ ነው። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب። ይህ ሁሉ የሚከሰተው ያለው ነገር በሉሕ አልማሕፉዝ የተጻፈ ነው። ከስንት ሚሊዮን ዓመታት ሰማይና መሬት ከተፈጠሩ በፊት ጠቅላላ ዓርሽና ኩርስ እና ምንም ነገር ከመፈጠሩ በፊት እኔ አሁን እግሬ እንደምቆረጥ እዛ ተጽፏል። አጂብ! እኔ ኢብራሂም ስራጅ ሳልወለድ ሳልፈጠር፣ ነዓም፣ ኢላ ፊ ኪታብ፣ ኪታብ ማለት ሉሕ አልማሕፉዝ ነው፣ እዛ ተጽፈዋል። ኢላ ፊ ኪታብ ሚን ቀብል አን ነብረአሃ። ይህች ችግር፣ ይህ እግር መቆረጥ፣ ይህ በሽታ ከመፈጠሩ በፊት፣ አላህ ከመፍጠሩ በፊት የት ነበር? አሁን አዲስ የመጣ ነገር አይደለም። በዛ በለውሐል ማሕፉዝ ተጽፈዋል። ጊዜው ጠብቆ ከስንት ሚሊዮን ዓመት ያቺ ሰዓት ጠብቆ መጣትና እግሬን ቆረጡኝ። እኔ እንግዲህ የእግሬ መቆረጥ አሁን አይደለም የተከሰተው፣ ድሮ አላህ ስብሓነ ወተዓላ ጽፎታል። ጊዜው ጠብቆ ደግሞ መጣ። ሁላችን እንደዚህ ነን ወንድሞች። እና ከዛ በኋላ ምን አለ? ሊከይ ላ ተእሰው ዐላ ማ ፋተኩም ወላ ተፍረሑ ዐላ ማ አታኩም። ለምንድን ነው ይህ ነገር? ምንድን ነው እንትኑ መልእክቱ? አንድ ሰው እንደዚህ ቢሆን ኖሮ እኮ አልቆረጥም ነበር፣ እንደዚህ ቢሆን ኖሮ እኮ ገንዘብ አልጠፋም ነበር፣ እንደዚህ ባይሆን ኖሮ ድሃ አልሆንም ነበር፣ እንደዚህ ባይሆን ኖሮ እናቴ አትሞትም ነበር እንዳትሉ፣ መጥፎ ነገር ያኒ ነገር ያኒ ደረሰብኝ ብለህ እንዳትጸጸትና በሙሉ በዚህ መሬት የሚከሰተው ገና ሰማይና መሬት ከመፈጠሩ በፊት ከሚሊዮን ዓመታት በፊት አላህ Subhanahu Wa Ta'ala ጽፎ አስቀምጦታል። ከዛ መጣ፣ ትውልድ መጣ፣ generation መጣ፣ ሚሊዮን ዓመት አለፈ፣ 10 ሚሊዮን አለፈ፣ አደም ተፈጠረ፣ ከአደም እኛ ወጣን፣ ጊዜው መጣ። ያቺ ሰዓት ስትደርስ መጡና ቆረጡኝ። ዶክተር አልቆረጠኝ፣ ዶክተር እግሬን አልቆረጠም፣ ወላሂ አልቆረጠም። አላህ Subhanahu Wa Ta'ala ነው ድሮ የጻፈው ነገር አሁን በተግባር ያዋለው። ይህ ትልቅ ትምህርት ምንድነው? ማንኛውም ነገር ሲከሰት፣ ማንኛውም ነገር ሲወድቅብህ አሁን የመጣ ነገር አይደለም። ቁል አልሐምዱሊላህ ያ ረቢ፣ ይህን ፈለክ እንዴ? ፍላጎትን ተቀብየዋለሁ፣ በደስታ ነው የተቀበልኩት፣ ምክንያቱም የማይቀር ነገር ስለሆነ ትላለህ። እስቲ ልድገመው አያው። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها። إيش معنى من قبل أن نبرأها؟ ይህች ችግር የወደቀችብህ ከመፈጠሯ በፊት ድሮ በለውሐል ማሕፉዝ የተጻፈ ነገር ነው ይላል አላህ Subhanahu Wa Ta'ala። ወንድሞች አንድ ነገር ልንገራችሁ። ያኒ የታመማችሁ አሁን እውነቴ ነው እውነቱ ነው ሼክ ኢብራሂም ልትሉኝ ነው። ለምን መሰላችሁ? ህመም ያላችሁ pain ያላችሁ፣ በተለይ አሁን በ pain እና በህመም የምትሰቃዩ ያላችሁ እና ብዙ መድኃኒት ትወስዳላችሁ አይደለም? ማስታገሻ ነው የሚባለው። አዎ ማስታገሻ ትወስዳላችሁ። ግን አንድ ትልቅ ማስታገሻ ሰው የማያውቀው የአላህ ማስታገሻ ልንገራችሁ፣ እውነቴ ነው። እሱ ምንድነው? ግን በቀላሉ አይገኝም። ከሰጠህ ግን ወላሂ ከ10 ታብለት ከመውሰድ እሱ በጣም ያስታግሳል። ምን መሰላችሁ? እንቅልፍ ነው። እንቅልፍ እኔ በዚህ 2 ወር ተኩል በጣም ነው የሞከርኩት። እኔ በጣም pain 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 ህመም ህመም ሲለኝ አንድ ጊዜ እንደዚህ ብዬ እንቅልፍ ሲወስድብኝ 1 ሰዓት 2 ሰዓት እልም ብሎ ይጠፋል ይህ pain ኑ። ስነሳ ያኒ عادي ይሆናለሁ። ወላሂ ወላሂ እንቅልፍ ከ10 ታብለት በላይ ነው። ከቻላችሁ ቀን አውሩ፣ ቀን ተጫወቱ፣ ቀን ቁርአን ስሙ። ለሌሊት ሊሆናችሁ እንትኑ እንቅልፉ ሌሊት ሲመጣ ለጥ ብለህ ተኛ። ይህ ደግሞ ከኔ የመጣ አይደለም ወንድሞች፣ አላህ በቁርአን አስፍሮታል። ይገርማል። እኔ ይህን ይህችን አያ ሳነብ እንቅልፍ እንትኑ ወላሂ እምባዬ እንደ ጎርፍ ነው የወረደው። አሁን የምላችሁ አያ في القرآن في سورة الأنفال ታውቃላችሁ። ሱረት አልአንፋል፣ ሱረት ቀዝወት በድር የሚባለው ታውቃላችሁ። ቀዝወት በድር ነቢያችን በመሪያችን መሪነት 314 ሰሓባ ዝም ብሎ ነው የወጡ። ከመዲና ወጥቶ በእጃቸው አንዳንድ ሰይፍ ብቻ ነው ያለው እና ለጦርነት አልወጡም፣ አልተዘጋጁም። ሁለት ሶስት ፈረስ ብቻ ነው ያሉት። ላኪን ቁረይሽ ከመካ 950 1050 ጉዳይ ነው የመጡ። ሙደጀጂን ቢስላህ ጠቅላላ ትጥቅ አድርገው ፈረስ ነው፣ ግመል ነው፣ ሴፍ ነው፣ ጉራዴ ነው፣ ተወርዋሪ ጦር ነው። ደግሞ ሴቶች አሉ፣ ይዘፍናሉ፣ ኸምር አለ፣ መጠጥ እየጠጡ እየደነሱ በሙሉ ሙሉ በሙሉ በታማኝነት ነው የመጡ። ምንድነው እነዚህ 314 ሰሓባ ልክ እንደ አንድ ጉርሻ እንበላቸዋለን ብሎ ነው የመጡ። ሱብሃንአላህ አልዓዚም። ደግሞ ይመስላል 314 ምንም መሳሪያ የሌላቸው፣ 950 ሙሉ ትጥቅ ያላቸው፣ በጭንቅላት ስንመዝነው ምን ይላል? ቀጥታ በግማሽ ሰዓት እነዚህን ያሸንፋሉ ነው የምንለው። ላኪን ሱብሃንአላህ እንደ ሰዎች መጠን ሰሓባ ሰዎች እኮ ናቸው፣ መላኢካ አይደሉም። እንደ ሰዎች ፈሩ፣ በሙሉ ሰሓባ ፈሩ። እንዴት እነዚህ 950 ያሸንፉናል፣ ይገድሉናል፣ ሁላችን እንሞታለን ምናምን ኢማን አላቸው። ላኪን የሰው ደግሞ ተፈጥሮ አለ ፍራቻ። ፈሩ፣ በጣም ፈሩ። አሁን አላህ Subhanahu Wa Ta'ala አያቸውና አላሁ አክበር፣ በደንብ ተመልከቱ ከኔ ጋር። ይህን ፍራቻ፣ ይህን ሸግላ፣ ይህን በጣም ሐሳብ፣ ይህን በጣም ጭንቀት የሆነው ነገር ሊያጠፋላቸው ስለፈለገ ምን አወረደ ታውቃላችሁ? እንቅልፍ። አጂባ እንቅልፍ። يقول سبحانه وتعالى إذ نغشيكم نعاسا أمنة منه። إذ نغشيكم نعاس يعني እንቅልፍ አምጥተን ልክ እንደ ብርድ ልብስ በእንቅልፍ አስተኛናችሁ፣ በሙሉ ተኙ። 314 إلا النبي صلى الله عليه وسلم كان يصلي ويركع ويسجد ويدعو الله ብቻውን፣ ሁሉም ተኙ። አላህ የለቀቀው እንቅልፍ ነው ይህ ነገር። ተኙ፣ በጣም ጠገቡ። እንዲያውም ከእንቅልፍ የተነሳ ብዙ ሰዎች ከነሱ احتلام አደረጉ፣ ጅኑብ ሆኑ። ከሚስቶቻቸው በህልም ተገናኙና ጅናባ ሆኑ። ከዛ ከእንቅልፍ ሲነሱ ሁሉም ሰውነቱ ልክ እንደ fresh ሆኖ ተነሳ። طيب እነዛ ጅናባ የሆኑስ ምን ይሆኑ? ደግሞ አንድ ሰው ከእንቅልፍ ሲነሳ በጣም ደስ ይለዋል፣ ሰውነቱ ለመታጠብ ይፈልጋል። ለሁሉም አላህ Subhanahu Wa Ta'ala ምን አደረገ? إذ نغشيكم نعاسا እንቅልፍ አወረድን፣ أمنة منه ሰላም ነው። وننزل من السماء ماء እንደገና ወዲያውኑ ከእንቅልፍ ሲነሱ ዝናብ አወረደ። ዝናብ አውርዶ ጥቅልቅ አደረገውና የሚታጠብ ታጠበ፣ የሚጠጡ ጠጡ፣ ግርባቸው መሉ፣ እንስሶቻቸው በሙሉ አስጠጡ። እነሱ በጣም ጠገቡ። በጣም እንትን ሲሆኑ እንደገና ያኒ እንትኑ ያኒ መጠሩ ወይም ደግሞ ዝናቡ አስቆመው። ምን አይነት ቲያትር ነው ይሄ ነገር? ይህ እኮ እውነቴ ነው፣ ቲያትር ነው። نعم የአላህ ቲያትር ነው ይሄ ነገር። ስለዚህ እንቅልፍ አመጣ፣ ራሓ ሰጣቸው። እንደገና ሲነሱ ዝናብ አውርዶ ታጠቡ ማለት ነው። ስለዚህ ወንድሞች አሁን ህመም ያላችሁ ከመድኃኒት በላይ እኔ የሞከርኩት ነኝ። የኔ ደግሞ ተውትና አያው አሁን ያነበብኩት አያው ሱረት አልአንፋል አላህ Subhanahu Wa Ta'ala እንቅልፍ ትልቅ pain killer ነው እና ልብ በሉ፣ ይህን ነገር እንዳትረሱ። ሶስተኛና መጨረሻ መልእክቴ ወንድሞች በጣም አስፈላጊ ነው። እኔ በዚህ 2 ወር ተኩል ብዙ ዚያራ የሚያደርጉ ሰዎች ይመጣሉ።
ላኪን ከጥቅማቸው ብዙ ጉዳት ነው ያገኘሁት። እናንተ ሰዎች በሽታም ሰው የምትዘይሩ ሰዎች አደብ አለ። ነቢያችን በአንድ ቃል አሳጠሩት፣ አታስረዝሙ አሉ። አንድ ሰው ወላሂ እኔ በጣም ነው የተቸገርኩ። እንዲያውም አንዳንድ ሰዎች ሼክ ኢብራሂም እኮ ጭንቅላት ወስተዋል አብደዋል እስከ ማለት ደረሱ። ምክንያቱም አንድ ሰው ፊትህ ላይ መጥቶ እንደምንህ ዓፊያ ይስጥህ መግፊራ ያድርግልህ እስቲ አላህ Subhanahu Wa Ta'ala ዱዓ እናደርጋለን ብሎ ሲሄድ እንዴት ደስ ይላል። ይቆማሉ። እንደምንህ ደህና ነህ፣ ከዛ በኋላስ ዶክተሩስ ምን አለ? ምን አገባ ስለ ዶክተሩ። ከዛ በኋላስ ያኒ ጨዋታ ምናምን ያመጣሉ። እኔ ጭንቅንቅ ነው የሚለኝ ሁሉ በሽታም እንደዚህ ነው ወንድሞች። ከዛ በኋላ አንዱ ደግሞ አንዷ ትመጣና ሶስት ልጆች ይዛ ቁጭ ትላለች፣ ታወራለች። ልጆቹ ደግሞ እዚህ ይበጠብጣሉ። ባልዋ እዚህ ቁጭ ብሎ ከጓደኞቹ ይናገራል። ይህ ዚያራ አይደለም ወንድሞች፣ ይህ አዛ ነው፣ አዛ። እና ዚያራ የምታደርጉ ሰዎች መጀመሪያ አደቡን ተከታተሉ። አደቡ ምንድነው? መጀመሪያ ለአላህ ብላችሁ ዚያራ፣ ሁለተኛ ከሁለት ደቂቃ አታስረዝሙ። እውነት አሁን የሚሰሙኝ ሰዎች ያሉ ብዙ ሰዎች እውነቱ ነው እያሉ ናቸው። ምክንያቱም በሽታም ሰው ብዙ እንትን አያስፈልገውም። እውነት አንዳንድ ጊዜ እኔ ጭንቅ ሲለኝ በቃ እናደደና ሼክ ኢብራሂም እኮ ጭንቅላቱ ይሳተ ያ አኺ እኔ 101% ጤና አለኝ፣ ምንም ነገር አልሆንኩም። ላኪን እናንተ ዚያራ የምታደርጉ በአደብ ብዙ አታውሩ፣ ያኒ ክብደት አትስጡ ለበሽታ። እና እውነቴ ነው ይህን መልእክት ያኒ በቀላሉ ባሳልፈውም የሚረዳኝ ሰው ቢኖር ያ የታመመው አሁን በአልጋ ላይ ያለው እሱ ነው። እሱ በደንብ ይረዳኛል። ስለዚህ ይህን ሶስት መልእክት ነው የማሳልፈው።
ጀዛኩሙላሁ ኸይራን።
የሚጠቀምበት ሰው የታመመ ነው፣ ያልታመመም ነገ ሊታመም ይችላል ማለት ነው።
ኢንሻአላህ ጀዛኩሙላሁ ኢንሻአላህ በቅርቡ
አላሁ አዕለም፣ አላሁ አዕለም። ዱዓ አድርጉልኝ ወንድሞችና እህቶች፣ ተስፋዬ ከእናንተ ነው። ተመልሼ እስቲ ወላሂ ልንገራችሁ፣ ወላሂ እኔ የምመኘው አሁን ተመልሼ በእግሬ በአንድ እግር ይሁን በሁለት እግር ሄጄ እዛ ወንበር ቁጭ ብዬ እዛ ላይ የሚሰጠው ትምህርት የድሮ ትምህርት 10 እጥፍ እንድሰጣችሁና በዛ የኔ ህይወት እንዲካትምልኝ ነው የምፈልገው ኢንሻአላህ።
ኢንሻአላህ ኢንሻአላህ።
አብዱልመናን የምትለው ነገር አለ?
ናም ጀዛኩሙላሁ ኸይራን። እንግዲህ ያው ብዙ ሰው ይጠይቃል። በአሁኑ ሰዓትም በመቶዎች የሚቆጠሩ ሰዎች እየተከታተሉን ነው። መቼ ይወጣሉ ከሆስፒታል ብለውም በደጋግሞ የሚጠይቁ አሉ። በእርግጥ አንዳንድ ሰው ካለው ጉጉት ነው፣ እርስዎን ከማየትና ዳዕዋውን ከመስማት ያለው ጉጉትም ነው። እዚህ ላይ እስቲ ምን ይሏቸዋል?
አልሐምዱሊላህ ያ የተቆረጠው እግሬ አሁን ድነዋል። ብዙ pain ም የለውም አንዳንድ ጊዜ ካልሆነ በስተቀር። ሁለተኛ ምንድነው ይህ ቀኝ እግሬ 2 ወር ተኩል ስለተኛ ትንሽ ሰንፈዋል። ያኒ ሰንፈዋል አባባሌ ኃይል የለውም ለመቆም። አሁን እሱን እንትን train እያደረጉልኝ ነው እና እሱ ያኒ ከተሟላ ደግሞ አንድ የእግር artificial እግር እያደረጉልኝ ነው አሁን እና እሱ ከተሟላ እወጣለሁ። ላኪን በጤናዬ በኩል ምንም ነገር የለኝም። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን
ምስጋና ይድረሰው ጌታ።
አልሐምዱሊላህ ጀዛኩሙላሁ ኸይራን።
እሺ
ምናልባት ሌሎች በትግርኛ ቋንቋም ይህንን መልእክት መስማት የሚፈልጉ አሉና ምናልባት አጠር አድርገው በትግርኛ ቋንቋ ያሉ እና ወይም ደግሞ በድጋሜ ኢንሻአላህ ይህን ዘጋውና ሌላ ደግሞ ኢንሻአላህ በትግርኛ በተወሰነ መልኩ አጠር አድርገው
አሁን እሺ እሺ እሺ።
አሁን ከተመቸ ይሻላል።
ያሳልፉልን።
አሁን በአንድ ላይ
ጀዛኩሙላሁ ኸይራን።
ዝጋውና።